ሰላምታችን በያላችሁበት ድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ለአማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረግ ነው። ስርዲን ሁሴን ነኝ። አብራችሁን ቆዩ። በኢትዮጵያ በተለያዩ አካባቢዎች የተጋረጠው ድርቅ የሰዎችን ሕይወት እንዲሁም ከፍተኛ ቁጥር ያላቸውን የቤት እንስሳት ሕይወት አደጋ ላይ ጥሏል። ድርቁ በዋናነት በኦሮሚያ ክልል እንዲሁም በደቡብ ክልል ደቡብ ኦሞ ዞን እንዲሁም በሶማሌ ክልል መበርታቱን ዘገባዎች ያመለክታሉ። ተጨማሪ ዘገባ አለን።
ኢትዮጵያ በሰው ሰራሽ ችግሮች እንዲሁም በድርቅ በከፍተኛ ደረጃ ተመታለች። በግጭትና በአየር ንብረት ለውጥ ምክንያት እርዳታ ጠባቂ ለሆኑ ኢትዮጵያውያን ድጋፍ ለማድረግ ወደ 4 ቢሊዮን ዶላር እንደሚያስፈልግ ተገምቷል። በአፍሪካ ቀንድ ከ36 ሚሊዮን በላይ ሰዎች እርዳታ ጠባቂ አድርጓል ድርቁ። ከነዚህ አስቸኳይ እርዳታ ፈላጊ ሰዎች ውስጥ 24 ሚሊዮኑ በኢትዮጵያ የሚገኙ ናቸው። የዓለም አቀፍ የፍልሰተኞች ድርጅት በድርቅ ምክንያት ብቻ ከ2 ሚሊዮን በላይ ሰዎች ሕይወታቸውን ለማትረፍ ከቀያቸው መሰደዳቸውን አስታውቋል። ከተፈናቀሉት መካከል ደግሞ ከ500 ሺህ በላይ ኢትዮጵያውያን መሆናቸውን ድርጅቱ ገልጿል። የዓለም የምግብ ድርጅት በበኩሉ በድርቁ ምክንያት አስቸኳይ እርዳታ የሚያስፈልጋቸው የኢትዮጵያውያን ቁጥር ጥር ወር ላይ ባወጣው ሪፖርት መሰረት 11.8 ሚሊዮን ደርሰዋል። አሃዙ በ2022 ከነበረው ጋራ በ59% ከፍ ብሏል። የዝናብ እጥረቱ በኦሮሚያ፣ በደቡብ፣ በሶማሌ ክልሎች ለአስርተ ዓመታት ያልታየ ከባድ ድርቅን አስከትሏል። በኦሮሚያ ክልል ቦረና፣ ጉጂ፣ ባሌ፣ የተወሰኑ የምዕራብ አርሲ ወረዳዎች እንዲሁም ምስራቅ ሸዋና በምስራቅ ሐረርጌ ውስጥ የሚገኙ ሁሉም ወረዳዎች በተመሳሳይ መጠን በድርቁ መጎዳታቸው ተገልጿል። በቦረና ዞን ብቻ 867 ሺህ የሚሆኑ ሰዎች አስቸኳይ የምግብ እርዳታ የሚያስፈልጋቸው ሲሆን 200 ሺህ ምንም እርዳታ አለማግኘታቸውም ተነግሯል። በባሌ ዞን 848 ሺህ አካባቢ ሰዎች አስቸኳይ እርዳታ ይፈልጋሉ። በደቡብ ክልል በደቡብ ኦሞ ዞን የሚኖሩ አርብቶ አደርና ከፊል አርብቶ አደር ማህበረሰቦችም በድርቅ ክፉኛ የተጎዱ ሲሆን በድርቁ ምክንያት በሽታ ተከስቶ ቢያንስ 11 ሰዎች መሞታቸውን ባለስልጣናቱ ለመገናኛ ብዙሃን አረጋግጠዋል። ከተጎጂዎች መካከል አብዛኞቹ በዞኑ በድርቅ ከተከሰቱ ወረዳዎች አንዱ በሆነው የሳልማጎ ከተማ ነዋሪዎች መሆናቸው የተገለጸ ሲሆን በሽታው በከፍተኛ ራብ ምክንያት የሚመጣ መሆኑም ተነግሯል። በዞኑ 338 ሺህ ገደማ ሰዎች በድርቅ ምክንያት አስቸኳይ የሰብአዊ እርዳታ ይፈልጋሉም ተብሏል። በሶማሌ ክልል ዳዋ ዞን በተከሰተው ከፍተኛ ድርቅ በርካታ ሰዎች ተጎጂ መሆናቸውን፣ እንስሳት እየሞቱ መሆኑን፣ ወንዞችም ሆነ የውሃ ጉድጓዶች መድረቃቸውን፣ ሰዎችም መሞት መጀመራቸውን ነዋሪዎችን ዋቢ አድርጎ አዲስ ስታንዳርድ ዘግቧል። በዞኑ የሚገኙ አራት ወረዳዎች አርብቶ አደሮች አስቸኳይ ድጋፍ እንደሚያስፈልጋቸውም ተመልክቷል። በኦሮሚያ ክልል ቦረና ዞን ብቻ ከ3 ሚሊዮን በላይ እንስሳት ሲሞቱ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደቡብ ኦሞ ዞን በድርቅ ምክንያት 14 ሺህ ከብቶች ሞተዋል። በክልሉ በተጨማሪ 2.3 ሚሊዮን ከብቶች ክፉኛ ተዳክመዋልም ተብሏል። በሶማሌ ክልል ቢያንስ 40 ሺህ እንስሳት መሞታቸውን ዘገባዎች ያመለክታሉ። በሁሉም አካባቢዎች ያለው ድርቅ ተባብሶ በቦረና እንደተፈጠረው አይነት ሁኔታ እንዳይፈጠር ከፍተኛ ስጋትም ፈጥሯል።
በተያያዘ ዜና ብሔራዊ የአደጋ ስጋት አመራር ምክር ቤት ከረጅም ዓመታት በኋላ አስቸኳይ ስብሰባ ማካሄዱ ተሰምቷል። ድርቅ በሚሊዮን የሚቆጠሩ ኢትዮጵያውያንን እያሰቃየ ባለበት በዚህ ወቅት የአደጋ ስጋት አመራር ምክር ቤቱ በ7 ዓመታት ውስጥ የመጀመሪያውን ስብሰባ አካሂዷል። ባለፈው ዓመት ተኩል ውስጥ በርካታ ማስጠንቀቂያዎችና የመገናኛ ብዙሃን ዘገባዎች ቢኖሩም ምክር ቤቱ ምላሽ ባለመስጠቱ ሲወቀስ ቆይቷል። በደቡብ ኦሮሚያና ሶማሌ ክልል በሚሊዮን የሚቆጠሩ ከብቶች በልቷል የተባለው ድርቅ ጉዳት ለመቀነስ በመንግስት ዝቅተኛ ጥረት የተደረገ ነው ሲባል መንግስት መወቀሱ ይታወሳል። ምክር ቤቱ ትናንት የጠራው አስቸኳይ ስብሰባ የወቅቱን የድርቅ ስፋትና ጥልቀት እንዲሁም በሰው ሕይወትና በቁም እንስሳት ብሎም በንብረት ላይ የደረሰውን ጉዳት መጠን የሚያሳዩ ሪፖርቶችን ለመገምገም መሆኑ ተገልጿል። ምክር ቤቱ ለሚቀጥሉት 4 ወራት ውስጥ ሊከናወኑ የሚገባቸውን ቅድሚያ የሚሰጣቸው ተግባራት ላይም መወያየቱን በሪፖርቱ የተገለጸ ሲሆን በድርቅ የተጎዱ አካባቢዎችን ለመደገፍ ፈጣን ምላሽ ለመስጠት የሚያስችሉ ተግባራትን በቅርብ እንደሚገመግምም አስታውቋል። ኦኤምኤን ያነጋገራቸው የተለያዩ አካላት መንግስት በተለይም የችግሩን ስፋት የሚገልጽ ተገቢ ሰነዶችን ማዘጋጀት እንዲሁም እንዳስፈላጊነቱ የተፈጥሮ ጊዜ አደጋ ወቅት አስቸኳይ ጊዜ ማወጅ ይጠበቅበታል ብለዋል።
በደቡብ አፍሪካ ጆሃንስበርግ ከተማ የሚገኙ የኦሮሞ ተወላጆች በቦረና በደረሰው ከፍተኛ ረሃብ የተጎዱ ዜጎችን ለመደገፍ እርዳታ እያሰባሰቡ መሆናቸውን ገለጹ። ድርቁ ባስከተለው የረሃብ አደጋ የተራበውን ሕዝብ ለመታደግ ሁሉም የድርሻውን ሊወጣ ይገባል ያሉት የእርዳታ ኮሚቴው ሰብሳቢ አቶ ሙሐመድ አባጃርሶ ናቸው። የፊታችን ሰኞ በጆሃንስበርግ ቴሌኮም አዳራሽ የገንዘብ ማሰባሰብ መድረክ መዘጋጀቱን አቶ ሙሐመድ ጃርሶ ለኦኤምኤን ተናግረዋል። በጆሃንስበርግና አካባቢ የሚገኙ የኦሮሞ ተወላጆችና የኦሮሞ ሕዝብ ወዳጆች በገንዘብ ማሰባሰቢያው መድረክ ላይ በመገኘት ለተራበው የቦረና ሕዝብ ድጋፍ እንዲያደርጉም ጥሪያቸውን አስተላልፈዋል። ከድርቅ ዜና ስንወጣ የአማራ ክልል ልዩ ኃይል ፖሊስ በወሎ አርሶ አደሮች ላይ ጥቃት ለመሰንዘር በሰንበቴ ከተማ ዙሪያ ዝግጅት እያደረገ መሆኑን ነዋሪዎች ለኦኤምኤን ተናገሩ። በአሁኑ ወቅት የአማራ ክልል ኃይሎች ከሰንበቴ ከተማ በቅርብ ርቀት ላይ በሚገኘው ሮኬሰ ጎላ አነኒ በሚባለው ቦታ ላይ በመስፈር በወሎ ኦሮሞች ላይ ጥቃት ለመሰንዘር በዝግጅት ላይ መሆናቸውን ከስፍራው የደረሰን መረጃ ይጠቁማል። ጫልቱ ተፎ ተጨማሪ ዘገባ አዘጋጅታለች።
የአማራ ክልል ልዩ ኃይል ፖሊስ በወሎ ኦሮሞ አርሶ አደሮች ላይ ዳግመኛ ጥቃት ለመሰንዘር በዝግጅት ላይ መሆኑን የጅሌ ዱሙጋ ወረዳ ነዋሪዎች ገለጹ። ነዋሪዎቹ ለኦኤምኤን በሰጡት አስተያየት የአማራ ክልል ልዩ ኃይል ፖሊስ ጥቃቱን ለመሰንዘር በሰንበቴ ከተማ ዙሪያ ዝግጅት እያደረገ መሆኑን ጠቁሟል። የጥቃቱ ዓላማ የወሎ ኦሮሞዎችን ማጥፋት ነው ያሉ ነዋሪዎቹ ይህንን መሰል አይነቱ ጥቃት በወሎ ኦሮሞዎች ላይ መፈጸም ከጀመረ ሰነባብቷል ነው የሚሉት። መረጃዎችም ይህንኑ ያረጋግጣሉ። በአዲስ መልክ በወሎ ኦሮሞ አርሶ አደሮች ላይ ለመክፈት የታቀደውን ጥቃት እውን ለማድረግም በአሁኑ ወቅት የአማራ ክልል ኃይሎች ከሰንበቴ ከተማ በቅርብ ርቀት ላይ የሚገኘውና የ5 ደቂቃ መንገድ የሆነውን ሮኬ ሰጎላ አነኒ የሚባለው ቦታ ላይ መስፈሩን ነዋሪዎች አስረድተዋል። በዚህም በወሎ ኦሮሞዎች ላይ ጥቃት ለመሰንዘር በዝግጅት ላይ መሆናቸውን ከስፍራው የደረሰ መረጃ ያመላክታል። ካለፉት 5 ዓመታት ወዲህ በወሎ ኦሮሞዎች ላይ ያለማቋረጥ የተቀናጀ ጥቃት ተከፍቶ የብዙዎች ሕይወት ጠፍቶ የህዝቡ ቤት ንብረት ወድሟል ያሉን አንድ የጅሌ ዱሙጋ ወረዳ ነዋሪ በየጊዜው በፋኖና በአማራ ክልል ታጣቂዎች በወሎ ኦሮሞዎች ላይ እየደረሰ ያለው ጥቃት እየከፋ መጥቷል ነው የሚሉት።
Waggaa shanan kana miidhaan jabaan finxaalayyii naannoo Amaaraatiin akka irratti deemaa ture beekamaadha. Lafi Rukeessaa jedhamu lafa gubbaa Waaccuu jedhamu lafa dhiyoo kana akka malee gubate sanbateerraa daqiiqaa 5 sin oofu miilan wanni isaan hafan jiru jechuudha magaalaa magaggeeboo ta'e malee.
በቦታው የተሰማራው የፌዴራል ኃይል ይህንን ህዝብ የመጠበቅ ኃላፊነቱን እንደመወጣት ለወሎ ኦሮሞ ህዝብ ሰላም አስመስሎ በመከላከል ስም የአማራ ክልል ወራሪዎች ተጨማሪ ቦታዎችን እንዲይዙ እያደረገ ነው ብለዋል ምንጫችን።
Wanni nu dhaammachuu barbaannu mootummaan federaalaa yoo dhugaa biyya san bulchaa jiraatan uummata kanarraa, uummanni kun uummata qotee bulaadha. Uummata kanarraa waan kana dhaabuu qabanii jennee dhaamsa dabarfanna. Sababni uummanni ofirraa ittisuufillee mootummaan federaalaa nutu isaan dhahaa jedhee uummata adabachiisaa jira, uummata ittisaa jira. Isaan ammoo lafa qabachiisaa jira jechuudha.
በዚህም የአማራ ወራሪ ኃይል ከፍተኛ ቁጥር ያለውን ኃይሉን በወሎ ኦሮሞዎች ቀዬ ቅርብ ርቀት ላይ በማስፈር ላይ ይገኛል ሲሉም አክለዋል።
ወታደራዊ ስልጠና የወሰዱ ኃይሎች ሰላማዊ ሰዎች በመምሰል ከአማራ ክልል ወደ ፊንፊኔ ከተማ በብዛት እንዲገቡ እየተደረገ መሆኑን የፊንፊኔ ፖሊስ አስታወቀ። ለጊዜው ስማቸው እንዳይጠቀስ የጠየቁት የፖሊስ መኮንኑ እነዚህ ኃይሎች ስልጠና በአማራ ክልልና በኤርትራ ተሰጥቷቸው ወደ መዲናዋ የማስገባት እንቅስቃሴ በሰፊው ሲሰሩ መቆየታቸውን ለኦኤምኤን ተናግረዋል። እነዚህ ኃይሎች በተለያዩ የፖለቲካ ፍላጎት ባላቸው ቡድኖች የስልጠናና የቁሳቁስ ድጋፍ ይደረግላቸዋልም ብለዋል ኦኤምኤን ያነጋገራቸው የፖሊስ መኮንን። እነዚህ ብዛት ያላቸው ወታደራዊ ስልጠና የወሰዱ ኃይሎች ወደ ከተማዋ ከገቡ በኋላ ሰላማዊ ለመምሰል በተለያዩ ስራ ተሰማርተው እንደሚገኙ ምንጮቻችን ገልጸውልናል። በተመሳሳይ ወደ ከተማዋ የጦር መሳሪያዎችን በገፍ ሲያስገቡና ሲያከማቹ እንደቆዩም የከተማዋ ፖሊስ ከፍተኛ መኮንን ለኦኤምኤን ተናግረዋል። በቅርቡ ከአድዋ በዓል ጋር በተያያዘ በፊንፊኔ ከተማ ከፍተኛ ረብሻ ለማስነሳት መሞከራቸውንም እኚሁ ባለስልጣን ጠቁመዋል። ብጥብጥ ለማስነሳት ከሞከሩ መካከል አብዛኞቹ ከአማራ ክልል የመጡ መሆኑንም ኦኤምኤን ያነጋገራቸው የፖሊስ መኮንን ገልጸዋል። በዚህ እንዳለ በሸገር ከተማ ሱሉልታ ክፍለ ከተማ በህገ ወጥ መንገድ ወደ ፊንፊኔ ሊገባ የነበረ የጦር መሳሪያ በቁጥጥር ስር መዋሉን የኦሮሚያ ፖሊስ አስታውቋል።
101 የቱርክ ሽጉጥ እንዲሁም 2964 ጥይቶች በቁጥጥር ስር መዋላቸው ነው የተነገረው። እነዚህ የጦር መሳሪያዎች ከጎንደር ወደ ፊንፊኔ በኤፍኤስአር መኪና ውስጥ ተደብቆና ወደ ፊንፊኔ እያመራ በተደረገ ፍተሻ በቁጥጥር ስር መዋላቸውም ተገልጿል። በተጨማሪም በህዝብ ማመላለሻ አውቶቡስ ውስጥ F1 የተባለ የእጅ ቦምብ በቁጥጥር ስር መዋሉን ፖሊስ ገልጿል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኢትዮጵያን ሊጎበኙ ነው። አንቶኒ ብሊንከን በሚቀጥለው ሳምንት ለጉብኝት ወደ ፊንፊኔ እንደሚሄዱ መስሪያ ቤታቸው ገልጿል። ብሊንከን ከሚቀጥለው ሳምንት ማክሰኞ ጀምሮ ለ4 ቀናት ወደ አፍሪካ ለጉብኝት እንደሚያቀኑ ተነግሯል። የውጭ ጉዳይ ኃላፊው በዚህ ጉዟቸው ኢትዮጵያና ኒጀርን ይጎበኛሉ። አንቶኒ ብሊንከን መጋቢት 6 2015 በፊንፊኔ የሚያደርጉት ጉብኝት በሰሜን ኢትዮጵያ ግጭትን ለማስቆም የተደረሰውን ስምምነት አተገባበርና በአተገባበሩ ላይ እንዲሁም በሽግግር ፍትህ ጉዳይ ላይ ውይይት እንደሚያደርጉም ተሰምቷል። በተጨማሪም ከሰብአዊ እርዳታ አጋሮች እንዲሁም ከሲቪል ማህበረሰብ አባላት ጋር በመገናኘት የእርዳታ አቅርቦት፣ በምግብ ዋስትናና በሰብአዊ መብቶች ጉዳይ ላይ እንደሚወያዩ መስሪያ ቤታቸው ባወጣው መግለጫ ተጠቁሟል። ብሊንከን በፊንፊኔ ቆይታቸው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ጋር እንደሚገናኙም ተጠቁሟል። ባለስልጣናቱ በዓለም አቀፋዊና ቀጠናዊ ጉዳዮች ዙሪያ እንዲሁም ከወራት በፊት በተካሄደው የአፍሪካና የአሜሪካ መሪዎች ጉባኤ ላይ ስለተነሱ ጉዳዮች በዝርዝር ይወያያሉ ተብሎም ይጠበቃል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።